DW ዜና።
በመጀመሪያም ርዕሶቹን እነሆ። በኒሻንጉል ጉሙዝ መተከል ዞን ቡለን ወረዳ በርካታ ሰላማዊ ሰዎች በታጣቂዎች በግፍ ተገደሉ። የአካባቢው ነዋሪዎች እንደሚሉት በትንሽ ግምት 90 ሰዎች አንድም በየቤታቸው እንዳሉ በእሳት ጋይተው፣ ሁለትም በካራና ጥይት ተገድለዋል። ጠቅላይ ሚኒስትር አብይ አህመድ መንግስታቸው የመተከልን ሕዝብ ሰላምና ደህንነትን ለማስከበር እንደሚጥር ያስታወቁት ትናንት ነበረ። የእርዳታ ድርጅት ሰራተኞች አሁንም ወደ ሁሉም የትግራይ አካባቢዎች መግባት እንዳልቻሉ የተባበሩት መንግስታት የሰብአዊ መብት ኮሚሽነር አስታወቀ። ኮሚሽነሩ በትግራዩ ውጊያና ግጭት በሰላማዊ ሰዎች ላይ የደረሰው ጉዳት በገለልተኛ ወገን እንዲጣራ የሚያደርገው ግፊትም እንደቀጠለ ነው። የአፍሪቃ ሀገራት የኮሮና ተህዋሲ መከላከያ ክትባት ለመግዛትና ህዝባቸውን ለመክተብ 9 ቢሊዮን ዶላር እንደሚያስፈልጋቸው አንድ የአህጉሪቱ ባንክ አስታወቀ። ይሁንና አፍሪቃ ገንዘቡን ብታገኝ እንኳ ክትባቱን ከበለጸጉት ሀገራት ጋር ተሻምታ መግዛት እንደማትችል ባንኩ አስታውቋል። ዜናው በዝርዝር። በቤኒሻንጉል ጉሙዝ መተከል ዞን ቡለን ወረዳ በኩጅ በተባለች ቀበሌ ታጣቂዎች ዛሬ ማለዳ በከፈቱት ጥቃት ከ90 በላይ ሰዎች በአሰቃቂ መንገድ መግደላቸውን የአካባቢው ነዋሪዎች አስታወቁ። ነዋሪዎቹ እንዳሉት ታጣቂዎቹ የኩጅ ቀበሌን ወረው ከነዋሪው ገሚሱን እንደተኛ ቤቱን ከውጭ እየቆለፉ በእሳት አጋይተውታል። ሌሎቹን ደግሞ ከየቤታቸው አስወጥተው ሌላ ስፍራ ወስደው ገድለዋቸዋል። በስልክ ያነጋገርናቸው አንድ የቡለን ወረዳ ነዋሪ ከዘመድ ወዳጆቻቸው የሰሙትን እንደሚከተለው ይተርካሉ።
በአይኔ እንኳን አላየውም። ቢያንስ ጠዋት 11 ሰዓት አካባቢ ሰዎች ማህበረሰቡ ተኝቶ ባለበት ሰዓት ላይ ቡለን ወረዳ በኩጂ ቀበሌ የምትባል ቀበሌ ላይ ማህበረሰቡ በድንገት ታፍኖ ብዙ ጥቃቶች ደርሷል። ሰዎች ሳር ቤት ውስጥ ከተኙበት ቤታቸው በውጭ እየተቆለፈ ከነ ህጻናት፣ እናቶች፣ ብዙ ማህበረሰቦች ሙተዋል። ቢያንስ እስካሁን እንግዲህ ተጨባጭ የሆነ ነገር የለም። አሁን እዛ አካባቢ ባለን መረጃ መሰረት ቢያንስ እስከ 96 ሰዎች እንደሞቱ መረጃዎች አሉን።
እዛው መተከል ዞን የግልገል በለስ ከተማ ነዋሪና መምህር እንደሆኑ የነገሩን ሌላው ምስክር ደግሞ የተገደሉት ሰዎች ቁጥር 106 ነው ባይ ናቸው። መምህሩ በጥቃቱ ከተገደሉት ሰዎች በተጨማሪ ከ50 በላይ መኖሪያ ቤቶች በእሳት መጋየታቸውንም ይናገራሉ።
መተከል ዞን ዋና ከተማ ግልገል በለስ ነው ያለሁት። ያው ምን አልቋል። አንድ ወረዳ ላይ ከ106 ሰው በላይ ነው የታረደና የተገደለው እና በጣም ዘግናኝና በኢትዮጵያ ታሪክ ታይቶ ተሰምቶ ማይታወቅ ድርጊት ነው። ቤቶች ከ50 በላይ ይሄ ድርጊት ከ6 ሰዓት ድረስ 96 ሰው ነበር። አሁን እየተፈተሸ እየተፈተሸ ቁጥሩ ጨምሮ ወደ 106 ሰው አባወራና ቤተሰብ ደርሷል የተገደለው።
ጥቃቱ በተፈጸመበት ወቅት የመከላከያ ሰራዊትም ሆነ ሌሎች የመንግስት ጸጥታ አስከባሪዎች በአካባቢው እንዳልነበሩና ዘግይተው መድረሳቸውንም ነዋሪዎቹ ተናግረዋል። ስለ ጥቃቱ የቤኒሻንጉል ጉሙዝ የሰላምና የጸጥታ ቢሮ ኃላፊ አቶ ጋሹ ዱጋሳን በስልክ ለማነጋገር በተደጋጋሚ ብንሞክርም ኃላፊው ስልካቸውን አያነሱም። የክልሉ የኮሚኒኬሽን ቢሮ ኃላፊ አቶ መለሰ በየነ ደግሞ ስብሰባ ላይ መሆናቸውን ነው የተናገሩት። ጠቅላይ ሚኒስትር አብይ አህመድ ትናንት እዚያው መተከል ውስጥ ከነዋሪዎች ጋር ባደረጉት ውይይት የአካባቢውን ሰላምና ጸጥታ ለማስከበር መንግስታቸው አበክሮ እንደሚጥር ቃል ገብተው ነበረ። የደቡብ ክልላዊ መንግስት በክልሉ በተለያዩ ጊዜያት በተፈጠሩ የጸጥታ ችግሮች እጃቸው አለበት ያላቸውን 711 ባለስልጣናትን አባረረ። የደቡብ ክልል መንግስት የኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሰናይት ሰለሞን በክልሉ የተካሄደውን ግምገማ አስመልክተው ዛሬ ለመገናኛ ብዙሃን በሰጡት መግለጫ በጉራ ፈርዳ፣ በወላይታ፣ በኮንሶና በዙሪያው ባሉ ልዩ ወረዳዎች የአደረጃጀትና የወሰን ጥያቄዎችን መነሻ በማድረግ የህዝቡን ጥያቄዎች በኃይል ማስፈጸም ይቻላል በማለት የህወሓት ኃይል ለግጭት አመቺ የሆኑ ቦታዎችን በመጠቀም ህብረተሰቡ ያልተገባ ዋጋ እንዲከፍል አድርጓል ብለዋል። ጽንፈኛ ያሉት ቡድን ኢመደበኛ አደረጃጀቶችን በመጠቀም ሀብት በመመደብ ሲንቀሳቀስ መቆየቱንም ኃላፊው አስታውቀዋል። በአሁኑ ጊዜ በተፈጠረው ችግር በቀጥታ ይሁን በተዘዋዋሪ እጃቸው መኖሩ የተረጋገጠ የተባለ 711 ባለስልጣናት ከኃላፊነት እንዲነሱ ተደርጓል። ከኃላፊነታቸው ከተነሱት ባለስልጣናት በተጨማሪ 918 የሚሆኑት ከቦታቸው እንዲሸጋሸጉ ሲደረግ 1966ቱ ደግሞ በማስጠንቀቂያ መተላለፋቸውን የኃላፊዋን የጠቀሱ የክልሉ የመንግስት ኮሚኒኬሽን ጉዳዮች አስታውቋል። የእርዳታ ድርጅት ሰራተኞች አሁንም ወደ ትግራይ ክልል ሙሉ በሙሉ መግባት እንዳልቻሉ የተባበሩት መንግስታት የሰብአዊ መብቶች ኮሚሽነር ሚሼሌ ባቼሌት አስታወቁ። ኮሚሽነር ባቼሌት ትናንት ባሰራጩት መግለጫ እንዳሉት የእርዳታ ሰራተኞች ትግራይ ውስጥ እንዲገቡ የኢትዮጵያ መንግስትና የተባበሩት መንግስታት ድርጅት ቢስማሙም ስምምነቱ እስካሁን ሙሉ በሙሉ ገቢራዊ አልሆነም። የእርዳታ ሰራተኞች በሁሉም የትግራይ አካባቢዎች መስራት እንዲችሉ የኢትዮጵያ መንግስት እንዲፈቅድ ኮሚሽነሯ በድጋሚ ጠይቀዋል። የተባበሩት መንግስታት የመብት ተሟጋች ኮሚሽነር በትግራይ ውጊያ በሰላማዊ ሰዎች ላይ የደረሰው ጉዳት በገለልተኛ ወገን እንዲጣራ የሚያደርገው ግፊትም እንደቀጠለ ነው። የኮሚሽነሩ ቃል አቀባይ ወይዘሮ ኤሊዛቤት ትሮሴል እንደሚሉት መስሪያ ቤታቸው ሁመራ፣ አዲግራትና ማይ ካድራን ጨምሮ በተለያዩ የትግራይ አካባቢዎች በሰላማዊ ሰዎች ላይ የሰብአዊ መብት ጥሰት መፈጸሙን የሚጠቁሙ መረጃዎች እየደረሱት ነው።
የተባበሩት መንግስታት የሰብአዊ መብቶች ቢሮ ዓለም አቀፍ የሰብአዊ መብቶች ሕግጋትና የሰብአዊ መብቶች በግጭቱ በተሳተፉ በሁሉም ወገኖች መጣሳቸውን የሚጠቁሙ ተመሳሳይ መረጃዎች ደርሰውታል። በደሉ ሰላማዊ ሰዎች ያሉበትን አካባቢ በመድፍ መደብደብን፣ ሰላማዊ ሰዎችን ሆን ብሎ ማጥቃትን፣ ያለ ፍርድ ቤት ውሳኔ መግደልንና ከፍተኛ ዘረፋን የሚጨምር ነው። እነዚህን ዘገባዎች ማጣራት የምንችልበት ሁኔታ ላይ አይደለንም። ይሁንና ተፋላሚ ወገኖች ሰላማዊ ሰዎችን ከጥቃት አለመከላከላቸውን ይጠቁማሉ።
የኢትዮጵያ መንግስት በውጊያና ግጭት የተመሰቃቀለችውን ትግራይን መልሶ ለመገንባትና የተፈናቀሉ ሰዎችን ወደየቀያቸው ለመመለስ እየጣረ መሆኑን በተደጋጋሚ አስታውቋል። በክልሉ ርዕሰ ከተማ መቀሌና በአንዳንድ አካባቢዎች የስልክና የመብራትን የመሳሰሉ መሰረታዊ አገልግሎቶች መጀመራቸውንም እየተዘገበ ነው። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት ትግራይ ውስጥ የተደረገውን ውጊያ ሸሽተው ለተሰደዱ ኢትዮጵያውያን መርጃ የ156 ሚሊዮን ዶላር እርዳታ ጠየቀ። ዓለም አቀፉ የስደተኞች መርጃ ከፍተኛ ኮሚሽነር UNHCR በእንግሊዝኛ ምህፃሩ ትናንት እንዳስታወቀው በአብዛኛው ሱዳን የሰፈሩት ኢትዮጵያውያን ስደተኞች የመጠለያና ያኗኗሯቸው ሁኔታ በጣም ከባድና አስቸጋሪ ነው። የኮሚሽነሩ ቃል አቀባይ አንድሬይ ማሄቺች እንደሚሉት ኮሚሽነሩ ከሌሎች 30 የእርዳታ ድርጅቶች ጋር በመሆን የጠየቀው የ156 ሚሊዮን ዶላር እርዳታ ለስደተኞቹ ለመጪው 6 ወራት መሰረታዊ ሰብአዊ እርዳታዎችን ለማቅረብ የሚውል ነው።
ከ30 የሰብአዊ እርዳታ ተባባሪዎቻችን ጋር ሆነን የኢትዮጵያ የትግራይ ቀውስ ለሸሹ ስደተኞች መረጃ የ156 ሚሊዮን ዶላር እርዳታ ጥያቄ አቅርበናል። የጠየቅነው ትግራይ ውስጥ የሚደረገውን ግጭት ለሸሹ ኢትዮጵያውያን ስደተኞች እስከ 2021 የመጀመሪያ አጋማሽ ድረስ በጣም የሚያስፈልግ ሰብአዊ እርዳታ ለማቅረብ የሚውል ገንዘብ ነው። ጥያቄው ምናልባት በሌሎች የአካባቢው ሀገራትም የስደተኞች ዝውውር ካጋጠመ አስቀድሞ ለመዘጋጀት የሚውልም ነው።
የተባበሩት መንግስታት ድርጅት በትግራይ ውጊያ ለተፈናቀሉና ለተሰደዱ ሰላማዊ ሰዎች መርጃ 35.6 ሚሊዮን ዶላር መመደቡን ባለፈው ሳምንት አስታውቆ ነበረ። ድርጅቱ አሁን የጠየቀው ገንዘብ ለስደተኞቹ ብቻ የሚውል ነው። ይህ ዶቼ ቬለ ነው። የሱዳንን ምዕራባዊ ግዛት የዳርፉርን ሰላም የሚያስከብረው የተባበሩት መንግስታት ድርጅትና የአፍሪቃ ህብረት ቅይጥ ሰራዊት ተልዕኮ እንዲያበቃ የጸጥታው ጥበቃ ምክር ቤት ወሰነ። የተባበሩት መንግስታት ድርጅትና የአፍሪቃ ህብረት በጋራ ሰላም አስከባሪ ሰራዊት ሲያዘምቱ ዩናሚድ በሚል ምህጻረ ቃል የሚጠራው የመጀመሪያቸው ነው። የሱዳን ማዕከላዊ መንግስትና የዳርፉር አማጽያን ያደረጉትን የሰላሙን ለማስከበር እንደ ጎርጎሪያኑ አቆጣጠር በ2007 ዳርፉር የሰፈረው ሰራዊት 6000 ወታደሮች፣ ፖሊሶችንና ከ1500 በላይ ሲቪል ሰራተኞችን በአባልነት የሚያስተናብር ነው። የጸጥታው ጥበቃ ምክር ቤት ትናንት የሰራዊቱ ተልዕኮ እንዲያበቃ የወሰነው የሱዳን የሽግግር መንግስት፣ የአፍሪቃ መንግስታትና ሩሲያ ተደጋጋሚ ግፊት ካደረጉ በኋላ ነው። ተልዕኮው ያገባደድነው የጎርጎሪያኑ 2020 በመጪው ሳምንት ሲያበቃ በይፋ ያበቃል። የአፍሪቃ ሀገራት የኮሮና ተዋሲ ክትባት ለመግዛትና ዜጎቻቸውን ለመክተብ 9 ቢሊዮን ዶላር እንደሚያስፈልጋቸው የአፍሪካ የወጪና ገቢ ንግድ ባንክ አስታወቀ። ርዕሰ መንበሩን ካይሮ ግብፅ ያደረገው አፍሬክሲም ባንክ የሚባለው የአፍሪቃ ከዜጎቿ 60% ያክሉን ለመክተብ የሚበቃ ክትባት ለመግዛት 5.8 ቢሊዮን ዶላር፣ ክትባቱን ለማጓጓዝ ደግሞ 3.3 ቢሊዮን ዶላር ያስፈልጋታል። የባንኩ የምጣኔ ሀብት ጉዳይ ኃላፊ ሃይፖሊየት ፎካክ እንዳሉት ባንካቸው ገንዘብ ስለሚገኝበት ብልሃት ከሌሎች የገንዘብ ተቋማትና ከአፍሪቃ የበሽታ መከላከያና መቆጣጠሪያ ማዕከል ሲዲሲ በእንግሊዝኛ ምህጻሩ ጋር እየተነጋገረ ነው። ድሃ ሀገራት ክትባቱን እንዲያገኙ የሚጥረው የዓለም ጤና ድርጅት የመሰረተው ኮቫክስ የተሰኘው ዓለም አቀፍ ጥምረት የተወሰነ ገንዘብ ይረዳል ተብሎ ይጠበቃል። ይሁንና አፍሪቃ ገንዘብ ብታገኝ እንኳን ክትባቱን ገና ሳይመረት ከሚሸምቱት ከበለጸጉት ሀገራት ጋር ተሻምታ መግዛት እንደማትችል ኃላፊው አስታውቀዋል። አፍሪካ ውስጥ ከ2.5 ሚሊዮን በላይ ሕዝብ በኮሮና ተህዋሲ መያዙ ተረጋግጧል። ከ60 ሺህ በላይ ሞቷል። የተህዋሲው ስርጭትና ያደረሰው ጉዳት በፊት የተፈራውን ያክል እንዳልሆነ ግን ብዙ ባለሙያዎች ይናገራሉ። በመጨረሻም ጋዜጠኛ፣ የሙዚቃ ግጥም ደራሲ፣ መሳሪያ ተጫዋችና የስነ ልሳን ባለሙያ ኢብራሂም ሐጂ አሊ ሞተ። 69 ዓመቱ ነበረ። የጋዜጠኝነት የሙዚቃና የስነ ልሳን ክህሎትን አጣምሮ የተካነው ኢብራሂም በሦስቱ መስኮች ለ50 ዓመታት ያክል አገልግሏል። በግማሽ ምዕተ ዓመት አገልግሎቱ በተለይ የኦሮምኛ ቋንቋን ለማዳበርና የተለያዩ ዘዬዎችን ለማማከል ከፍተኛ አስተዋጽኦ ማድረጉን የመስኩ ባለሙያዎች በተደጋጋሚ መስክረውለታል። ድሬዳዋ ውስጥ ተወልዶ ያደገው ኢብራሂም የሙዚቃን ዓለም የተቀየጠው የአፍረንቀሎ ሁለተኛ ትውልድ የሚባለውን የድሬዳዋ የሙዚቃ ጓድ አባል በነበረበት በ1967ና 68 ግድም ነበረ። አስኮቱ አሲንጅራ ኢብራሂም ስም ዝና ካተረፈባቸው የሙዚቃ ስራዎቹ አንዱ ነው። ላለፉት 3 ወራት አዲስ አበባ ውስጥ በሕክምና ሲረዳ ቆይቶ ትናንት ማምሻ ነው ያረፈው። ዛሬ እዚያው አዲስ አበባ ውስጥ ተቀብሯል። ባለትዳርና የ9 ልጆች አባት ነበረ። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሚ ላስታውሳችሁ። በኒሻንጉል ጉሙዝ መተከል ዞን ቡለን ወረዳ በርካታ ሰላማዊ ሰዎች በታጣቂዎች በግፍ ተገደሉ። የአካባቢው ነዋሪዎች እንደሚሉት በትንሽ ግምት 90 ሰዎች አንድም በየቤታቸው እንዳሉ በእሳት ጋይተው፣ ሁለትም በካራና ጥይት ተገድለዋል። የእርዳታ ድርጅት ሰራተኞች አሁንም ሁሉም የትግራይ አካባቢዎች መግባት እንዳልቻሉ የተባበሩት መንግስታት የሰብአዊ መብቶች ኮሚሽነር አስታወቀ። የዜናው መልእክት የእስካሁኑ ነበር።
የዓለም ዜና ያቀረበልንን ነጋሽ መሐመድን አመሰግናለሁ።
የዜና መጽሔት።
በማይካድራና አካባቢው የሰዎች አስከሬን እየተገኘ ነው መባሉ፣ የጌዲዮ ተፈናቃዮች መልሰው መቋቋማቸው፣ የብሔራዊ ስጋት ስራ አመራር ኮሚሽን ረሃብ የሀገሪቱ ስጋት አይደለም ማለቱ፣ በኦሮሚያ የኢንቨስትመንት እንቅስቃሴና የባለሀብቶች አቤቱታ፣ የሌተና ኮሎኔል ብርሃኑ ባየህና የሌተናንት ጀነራል አዲስ ተድላ ጉዳይ እንዲሁም ጸረ ኮሮና ክትባት በአሜሪካን የተሰኙት ርዕሶች ናቸው በዜና መጽሔት የሚተነተኑት። በማይካድራና አካባቢው በየቦታው ወድቀው የተገኙ 140 አስከሬኖችን ሰሞኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰብስባ እንዲቀበሩ ማድረጓን አስታወቀች። ቤተ ክርስቲያኗ በማይካድራ በጅምላ ለተቀበሩ ወገኖችም የሞቱበትን 40ኛ ቀን ምክንያት በማድረግ የፍትሐት ስርዓተ ጸሎት ፈጽማለች። በአደጋው ለተጎዱ ወገኖችም በተለያዩ አካባቢዎች የማጽናኛ ትምህርት መሰጠቱን የአካባቢው ነዋሪዎች ተናግረዋል። አለምነው መኮንን ከባህር ዳር ዘገባ አለው።
ጥቅምት 30 2013 ዓ.ም በማይካድራ ከተማ ዘርን መሰረት ያደረገ ጅምላ ጭፍጨፋ መፈጸሙንና 650 ያህል ሰዎች በግፍ መገደላቸውን የኢትዮጵያ ሰብአዊ መብት ኮሚሽን በቅርቡ ያወጣው ሪፖርት ያመለክታል። ታዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከታህሳስ 7 እስከ 10 2013 ዓ.ም ጉዳቱ በደረሰበት የማይካድራ ከተማና ሌሎች አካባቢዎች በመገኘት የማጽናኛ ትምህርትና የጸሎት ስርዓት አካሂዳለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የገዳማት አስተዳዳሪና የምስራቅ አውስትራሊያ ሊቀ ጳጳስ አቡነ ሉቃስ 120 አባላት ያሉት የቤተ ክርስቲያናት አገልጋዮች በተለያዩ ቦታዎች በመዘዋወር የማጽናኛ ትምህርት መሰጠቱን አብራርተዋል።
ስሜታዊ ህዝብ ነበረ። እኛም ያረጋጋን ዳንሻ ገባነ ማለት ነው። ከዚያ ላይ በጣም ብዙ ህዝብ በቃ ይሄ ነው የማልለው ቁጥር ነበረ። የተሰጠው ትምህርትም ማጽናኛ ትምህርት እጅግ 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 በጣም ድንቅ ነገር ነበር። ህዝቡን አረጋጋነ። ገፋው ቀጥታ ያው ወደ ሁመራ ነበረ ጉዟችን። ጸሎት አድርገን ከወንዙ አካባቢ ተመለስን። ከዚያ ቅድስት ማርያም የማጽናኛ ትምህርት ጥሩ ትምህርት ሰጠን።
አቡነ ሉቃስ እንዳብራሩት በመንገዳቸው በማይካድራና አካባቢው ከ140 በላይ በየቦታው የተገኙ አስከሬኖች ተሰባስበው እንዲቀበሩም አድርገዋል።
ጉዟችን ላይ የወዳደቁ አስከሬኖች በዓይኔ ስላየሁ አጥብቄ ይሄ ነገር ለሀገር ጎጂ ነው፣ አስከሬን በውጭ በሜዳ ላይ እንዳታስቀምጡ ሰብስቡ አደራ ብዬ ትልቅ ትምህርት እሱ ላይ ሰጠው። ለሀገር ድርቅ ያመጣል፣ በሽታ ያመጣል፣ ለሁሉም ነገር ትልቅ ጎጅ ነገር ነው እና አስከሬን በበረሃ ላይ ወድቆ መታየት የለበትም፣ ልቀሙ አልኩኝ። ህዝቡ ሲለቅም አደረ። ሌሊቱን ማታውኑ ወደ 50 ያህል አስከሬን ለቀም። በነገታው ደግሞ ማይካድራ ላይ ሰባት ጉድጓዶች ያህል ተቆፈሩ። ለ20 20 ሰው አንድ ላይ የሚቀበርበት ያንን ባርከን ወደ 140 የሚሆን ሰው ከዚያ ላይ እንዲቀበር ተደረገ ማለት ነው።
በአጠቃላይ ሕይወታቸው ላለፈ ወገኖች በማይካድራ የፍትሐትና የመታሰቢያ ስነስርዓት መከናወኑን አቡነ ሉቃስ ለዶቼ ቬለ በስልክ ተናግረዋል።
ቅዳሜ ፍትሐቱ ነበረ። ፍትሐቱን ጨርሰን ቡራኬውን ሁሉን አጠናቀን ተመልሰን አጠቃላይ እንግዲህ እነሱ 140 የሚሆኑ ሰዎች ነው እንግዲህ የተዘጋጀላቸው ጊዜው የተለቀሙት ማለት ነው። ከዚያ በፊት ደግሞ ተሰባስበው ትናንት በአጠቃላይ ወደ 650 ነበሩ። ሌላም ቦታ እንግዲህ እንደሰማሁት ከሆነ በዓይኔ አላየሁም፣ በአንድ ቦታ ብቻ 700 ተገኝተዋል።
በጉዞው ላይ የነበሩት ሊቀ ትጉሃን ቀሲስ አወቀ ትእዛዙ በበኩላቸው በርከት ላሉ ወገኖች የማጽናኛ ትምህርት መሰጠቱን፣ ያልተቀበሩ አስከሬኖች እንዲቀበሩና በማይካድራ የማጠቃለያ ጸሎት መደረጉን ገልጸዋል።
ረቋ አቀባበል ተደርጎ ዳንሻም ትልቅ ጉባኤ ተሰርቶ ያው በዚህ ፕሮግራም በግፍ የሞቱትን በትምህርት መልክ እየተሰጠ በፍታት ስማቸው ባናውቀውም በአንድ ላይ እየሰጠን እዚያ ሁመራ ጉባኤ ተሰራ። እዚያ የመጨረሻ የ40 ቀን ቀናቸው ስለነበረ ማይካድራ ያው ዳዊት በመድገም ውዳሴ ማርያም በመድገም ያልተቀበሩ ሰዎችን እንዲቀበሩ በብፁዕ አባታችን በልዕት ጉድጓዱን የጀምላ ጉድጓድ ነው እየተቆፈረ የነበረ ቡራኬ በማድረግ ትምህርት በመስጠት ነው እንግዲህ ያጠቃለል ነው።
በማይካድራው ጭፍጨፋ ባለቤታቸውና አባታቸው የተገደለባቸው የማይካድራ ከተማ ነዋሪ የፍትሐት ስነ ስርዓቱ መካሄዱና የተሰጠው የማጽናኛ ትምህርት የመንፈስ እርካታን ፈጥሮላቸዋል።
ሁለት ነው፣ አንዴ ሁለት ነው የሞተ አባቴና ባለቤቴ። በጣም በጣም እናመሰግናለን። በጣም አክብሮት እንደዚህ አድርጎ ጎንደር ላይ ባህር ዳር ላይ ከዛ መጥተው ሁላ ከተማውን እያጠኑ እየባረኩ ፍትሐት እያረዱ ይስረዋል። እና በጣም ደስ ይላል። በጣም ደስ ይለናል። በጣም ሰውነት የሚገባ ትምህርት ነው ሰጡኝ። በጣም ነው የሚያመሰግነው።
ሌላዋ የከተማ ነዋሪም ተመሳሳይ አስተያየት ሰጥተዋል።
በጣም ነው ልባችን የተሰበረ። እነሱ ቢመጡም ያው ደስታም አለን፣ ያው ሀዘናችንም እንዳለ ሆኖ እነሱ መጥተው ደግሞ እንደዚህ ህዝብ ተቆርቋሪ ሆኖ እንደዚህ በማድረጋቸው ደግሞ ልባችን በሀዘን ቢሰበርም በመምጣታቸው ደግሞ በጣም ደስተኛ ሆነናል። እንደዚህ በመኖሩ ተቆርቋሪ በመኖሩ በጣም አመስግነናል። በጣም ደስ ብሎናል ማለት ነው። ፍትሐትን በጣም አድርጎ ፈተውልናል።
አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ኢንተርናሽናል ሬስኪው ኮሚቴ የተባለ ግብረሰናይ ድርጅት በኢትዮጵያ ውስጥ የተከሰተው የአንበጣ መንጋና የትግራይ ክልል ቀውስ በርካታ ዜጎችን ለረሃብና ለአስቸኳይ እርዳታ ፈላጊነት ሊዳርጋቸው ይችላል ሲል አሳሰበ።
የኮሮና ወረርሽኝ የፈጠረው የኢኮኖሚ መቀዛቀዝንም ለዚህ ማስጠንቀቂያው በተጨማሪ ምክንያትነት የጠቀሰው ይኸው ድርጅት መንግስት ሁሉን አቀፍ ድጋፍ እንዲያደርግ ጠይቋል። የብሔራዊ ስጋት ስራ አመራር ኮሚሽን በበኩሉ የሰብአዊ እርዳታ ፈላጊዎችና የዕለት ድጋፍ የሚያስፈልጋቸው ዜጎች ቁጥር ሊጨምር እንደሚችል ቢገመትም ረሃብ ግን የሀገሪቱ ስጋት ሊሆን እንደማይችል ተናግሯል።